ይመለሱ ይሆን ወይስ ደግሞ ሁሌም ትዝታ ሆነው ይቀሩ ይሆን? ብዙ የናፈቁኝ ሰዎች አሉ። ይመለሱ ይሆን?
ውሸት ነው ይሄ ዓለም ካንተ ውጭ አይፈካ እኔ መች አግኝቼ።
ዛሬ ከጠዋቱ 5 ሰዓት ላይ የተሰማ እጅግ አሰቃቂና አሳዛኝ ዜና። ብዙዎቹ በጣም አንብተውላቸዋል። ብዙዎቹ ፈራን፣ መኖር ፈራን እስከሚሉ ድረስ አዝነዋል። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። እጅግ በጣም የሚያሳዝን ዜና፣ መቼም አሳዛኝ በየሰዓቱና በየዕለቱ አይጠፋምና ዛሬም በሚያሳዝን ዜና በሚያሳዝን መርዶ ተከስቼላችኋለሁ። ውድ የቻናል ቤተሰቦች፣ ይህ በምስሉ ላይ የምትመለከቷቸው ወጣቶች ዛሬ ሚስቱን በአሰቃቂ ሁኔታ ህይወቷን አጥፍቷታል ማለት ነው። በጣም ነው የሚያመው፣ በጣም ነው የሚያሳዝነው። ከተጋቡ አንድ አመት እንኳን አልሞላቸውም። ነገር ግን በአሰቃቂ ሁኔታ ወግቶና ቆራርጦ ህይወቷን አጥፍቶ ተሰውሯል። ኢትዮጵያ ላይ ይሄ ብቻ አይደለም። በጣም ብዙ ጊዜ፣ በጣም ብዙ ዘግናኝ፣ በጣም በየሰዓቱ በጣም ብዙ አስከፊና አሰቃቂ ነገሮችን እንሰማለን። ነገር ግን ዛሬ ደግሞ የዛሬው ብዙዎችን አስለቅሷል፣ ብዙዎችን መነጋገሪያ አድርጓል ማለት ነው። ይቺ ሀገር ወዴት እየሄደች ነው? ነግቶ የሴት ልጅ ህይወት እያለፈ ነው። መሽቶ የሴት ልጅ ህይወት እያለፈ ነው። ወንዶች ምን ሆናችኋል? ቆይ የሴት ልጅን ህይወት ካላጠፋችሁ ጀግና አትባሉም እንዴ? ምን አይነት ጉድ ነው? በቃ ሴት ልጅ ገለህ አብረሃት የኖርከውን ስንት ነገር መስዋዕትነት የከፈለችልህን መስዋዕትነት ባትከፍልስ አብራህ ብዙ ነገር ያሳለፈችውን ሚስትህን ወይም ደግሞ ፍቅረኛህን ቆራርጠህ ስትገላት ምን አይነት ልብና ምን አይነት ጭካኔ ነው ያላችሁ? ቆይ ምን አይነት ጉድ ነው? ወዴት እየሄደች ነው ይቺ ሀገር? በዘንድሮ ዕለት እንኳን ራሱ 2015 ከገባ ስንት እህቶቻችን አጣናቸው። ሐስቢ አላህ ወነዒመል ወኪል፣ ሐስቢ አላህ ወነዒመል ወኪል። ወላሂ አላህ ይሳሳባችሁ። እጅግ በጣም ነው የሚያሳዝነው። ኢትዮጵያ ፍርድ የሌለባት ሀገር፣ ኢትዮጵያ ፍርድ የማይሰጥባት ሀገር ማለት ነው። ሴት ላይ እንዴት እንዳው በፊት በፊት እኮ ሴትን የሚገል ወንድ ራሱ ሴታ ሴት ነው ይባላል። አሁን ግን ሴት ልጅ ካልገደሉ ጀግና አይባሉም። በቃ ሴት ልጅ ያልገደለ ሰው ጀግና ነው እስከማይመስላቸው ድረስ ሴት ልጅ አሲድ ይደፋሉ፣ ህይወቷን ያበላሻሉ። እኔ እንጃ ቃል የለኝም፣ ሀቂቀትን ቃል የለኝም። በጣም ነው የሚያመው። በቃ ተዋቸው እስኪ ቆይ እናንተ ጋር እንኳን መኖር ባይችሉ በቃ ለሌላ ለቤተሰቦቻቸው እስኪ ተዋቸው፣ ለቤተሰቦቻቸው ይኑሩ። በጣም አስፈሪና አሰጊ ሁኔታ ሆኗል አሁን ላይ ኢትዮጵያ የሚሰማው ማለት ነው። ያጀማ አልፈራችሁም? ማን ነው እንደኔ የፈራ? ማን ነው? ወላሂ ማን ነው? በቃ የምታምኑት ሰው ቢላ አንስቶ ሲቆራረጣችሁ አብራችሁ ተኝታችሁ አብራችሁ ብዙ ነገር የምታሳልፉት ብዙ ነገር ገላችሁን share አድርጋችሁ የኖራችሁት ሰው አንስቶ ቢላ ሲቆራርጣችሁ ምን ይሰማችኋል? አጂብ ነው ወላሂ። የምን አይነት ተጨካካኝ ጊዜ ላይ ነው የደረስነው? ላ ሐውለ ወላ ቁወተ ኢላ ቢላህ። በጣም ነው ያዘንኩት የምር ማለት ነው። ለምን ፍርድ አይሰጥም ነው የኔ ጥያቄ እኮ። አንድ ሰው እኮ አንዲትን ልጅ ህይወቷ እንደዛ አድርጎ ባሰቃቂ ሁኔታ ሲገላት ያ ሰው ተመጣጣኝ ሳይሆን የህይወቱን እስከ ማጥፋት ድረስ፣ ህይወቱን እስከ ማጣት ድረስ ዋጋ ቢሰጠው ሁለተኛ ወደ ሴት ልጅ አይደለም እጁን መሰንዘር ቀጥ ብሎ አያይም። ኢትዮጵያ ላይ የገደሉ ሰዎች ደረታቸውን ነፍተው ይሄዳሉ። ሟቾች ግን አንገታቸውን ደፍተው ይሄዳሉ። በውጭ ሀገራቶች ላይ እኛ ተከብረን እንኖራለን ማለት ነው። ውሻ እንኳን ተከብሮ በሚኖርበት ሀገር ላይ እኛ ሀገር ግን ሴት ልጅ ደግሞ በዛ ላይ የተማረች በጣም የተማረች ሴት ልጅ በተለይ ማለት ነው ትወጣለች፣ እዚህ ትደርሳለች የተባለች ሴት ልጅን ህይወቷን ያበላሻታል። ምን አይነት ጭካኔ ነው? ምን አይነት አረመኔነት ነው? በጣም ነው ያዘንኩት። እኔ እንጃ ምን ማለት እንዳለብኝ ራሱ ቃላት ያጥሮኛል አሁን እንኳን ማለት ነው።
ሀገሯ መግባት ያንንም እድል አላገኘች። አላህ ነው ስብሓነሁ ወተዓላ ሁላችሁንም የሚጠብቃችሁ፣ ሁላችንንም የሚጠብቀን። ግን እንደዚህ አይነት situation ዙሪያችሁ ላይ ካለ የምትሰሩበት ሞባይሏን ሰብራ ገንዘቧን ወስዳ እውነት ያማል። እቃ አበላሸሽ ብላ ቤት ውስጥ ሰው ሲሰራ እሷ ተቀጥራ ስለምትሰራ ነው። እኛ ቤታችን ውስጥ እንሰራለን። እቃ እናበላሽም ይበላሻል። ሀቅ አናበላሽም እንዴ? ሁላችንም ቤታችን ውስጥ እኮ እንሰራለን። ተቀጥሮ ብቻ መሰራት አይደለም። ግን ያን ሁላ ነገር ማሳልፋ እንደው ለእናቷ እንኳን ይሄ እንዳይነገር ስትሳሳ የነበረች ምን ያህል ለእናቷ ያላትን አኽላቅና እሕትራም ያሳያል። ግን አላሁ ተዓላ ያለሆነና ሞቷ ተነገራቸው። መከፋቷን እንኳን እናቷ እንዳታቅ የፈለገች እህት አላህ ይዘንላት፣ ጀነተል ፊርደውስ አዕላን ይወፍቃት፣ ካዘነላቸው ባሮቹ ይመዝግባት እህታችንን። ሁላችንም እንደው ከሶላታችን በኋላ ቁርአን ቀርተን አላህ ይእዘንላት ለእህታችን ብለን እንበል። ይሄ ነው ለእሷ ልንረዳት የምንችለው። የሚመለከተው አካል አሁንም የዚችን ልጅ ጉዳይ መሄድ ያለበት ድረስ ተሂዶ እውነት አላህ ስብሓነሁ ወተዓላ ሐቋን ያስወጣላት። ገለዋት ይሆናል ወላሁ አዕለም። ቤት ውስጥ የምታሰቃያትን ስትናገር እንግዲህ ያንንም ከማድረግ ወደኋላ የማይሉ ሰዎች ይሆናሉ። ስለዚህ የሚመለከታቸው አካሎች ኤምባሲ ይሄን ጉዳይ ወስዶ ይመርመር። ሰው የገደለው ሰው ይታወቃል። አንቀውም ከገደሏት ይታወቃል። ምንም አካል ውስጥ ጀናዛ check ሲደረግ ይታወቃል። መርዝም አብልተዋት ከሆነ፣ መርዝም አጠጥተዋት ከሆነ ይሄንን ግን መታወቅ አለበት። አላህ ስብሓነሁ ወተዓላ ለቤተሰቦቿ መጽናናት ይስጣቸው፣ ሶብሩን ይስጣቸው። እኛ ደግሞ እንደ እህት እንደ ወንድሞች የትም ሀገር ላይ ያላችሁ ለዚች ልጅ ቤተሰቦቿ የሚታወቁ ከሆነ ማድረግ ያለብንን ሁላችንም የአቅማችንን እናድርግላቸው። ይህንን ነው እኔ ልል የምፈልገው። አላሁ ተዓላ ሶብሩን ይስጣቸው። አበዛሁኝ። ሁላችንም ወደዛው ነን። አሁን እዚሁ እንዳለን እህቶቼ ወንድሞቼ ወደ አላህ ስብሓንሁ ወተዓላ ቶበት እናርገን። የምናንተም ይቅር እንባባል እርስ በእርስ ያስከፋ ነው ቤተሰብ፣ በተለይ ቤተሰብ ከቤተሰቦቻችን ጋር አፉ እንባባል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቁጭ ብዬ አዳምጣለሁ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። እሺ።
ይህ የምታዳምጡት ድምፅ ዛሬ ዱባይ ላይ ህይወቱ ያለፈችው እህታችን ናት ማለት ነው።
በቃ ሀገሬን ላኪኝ ወላሂ ያልኳት ነው። ሀገሬ ላኪኝ በቃ እኔ አልፈልግም አልሰራም፣ ሀገሬ ላኪኝ ስላት ብሬን ስጭኝና ብሬን ክፈኝና ልክሻለሁ ትለኛለች። ወላሂ እኔ ደግሞ መጨረሻ ነው ያደረገችኝ። እና ስልኬን እንደውም ቀምታኝ አልሰራም በቃ ስራውን ትቼ ክላሴ ምን እያደረግሽ ነው? ራሴን አሞኛል። ራስሽን ደግሞ ለምን አያምሽም? ስልክ አይደል እንደ አንቺን ትንሽ እያለች ትጫወትብኛለች። ላይ ከዛ ተናዳ ሰብራ ሰጠችን። ወላሂ አዲስ እኮ ነው ወላሂ ሀያትዬ። ማይክሮዌቭም ደግሞ በቃ እንጃ እኔ ምን እንደብዬ እንደማወራሽ እኔ አላውቅም። ብቻ አንቺም አታልቅሽ፣ ማልቀስ ጥሩ አይደለም። በሽታ ላይ ትወድቂያለሽ። እኔ አላለቅስም በነገራችን ላይ ማለት ነው። ወላሂ ብሬን ብትወስድብኝ ኢንሻላህ ባህር እቀበላለሁ እያልኩኝ አላሉ እንጂ አታልቅሽ። የሰው ሀገር አሁን ለፍተሽ ለፍተሽ ባዶሽን ስትቀሪ ትቀወያለሽ። ሌላ ነገር የለውም። ብቻ ትዕግስት ይስጠን፣ አላህ ሰብር ይስጠን። ወላሂ አላህ ትዕግስት ይስጠን። አልናደድም። አላህ አይዞሽ። ምንም ከጊዜ በኋላ ላይ መሄድ አይቀርም ማለት ሀያትዬ እኔ እንጃ እንደዚህ ኩኝ ዝም ብላ በሆነ ባልሆነ እቃ ሳይሰበር በቃ ብር አምጡ። ይሄን ልጆች እኮ የሚጠፉት ወደው አይደለም። ካሁን በፊት ነግሬሻለሁ። ሁለት ሰራተኛ ጠፍቷል። 10 ሰራተኛ መቶ አልፈልግም ብለው ሂደዋል። አላህ ሲረዳቸው ማለት ነው። እኔን በቃ ተነገ ከዛሬ ትስተካከላለች የሚል አለ በውስጥ ያለ የሚስተካከላል የሚስተካከላል ብለሽ የምታምኚበት ነገር የምትቀጥይበት ነገር እንደዛ መስሎኝ ነበር፣ ግን ባህሪ አይለቅም እና ኮንትራቴን ስጨርስ ወላሂ ሀገሬ ነው የምገባው ማለት ነው። ሌላ ቦታ የሚሆን እንደምታውቂው ስራ የለም። ወላሂ ሀገሬ እገባለሁ ኢንሻአላህ። እንደዚህ ኮኛ ግን እሷ ጋር አልቀጥልም። ወላሂ ዝም ብላ በሆነ ባልሆነ ብር አምጡ የምትል ጎበዝ እና ይሄ አይደለም። ከአሁን በፊትም ሀያት እየቆርጣብኛለች። የአንድ ወር ደሞዜን ይዛብኛለች፣ ወስዳብኛለች። ልብስ አላቃጥል ልብስ አቃጠልሽ ብላ ማለት ነው። በእኔ ላይ የደረሰ ግፍማ በማንም አይድረስ። ወላሂ አላህ ብቻ ትዕግስቱን ይስጠኝ። ብር ዛሬ ብታጭ ነገ ታገኛለሽ። ጉልበትሽንም ችግር የለውም አፈር ይበላዋል። ግን ዋናው ቅንጭላትሽን ካጣሽ አሜሮች ከተበላሸ እሱ ነገር አታገኘውም።
አላህ ኢማን ይስጠኝ። ደግሞ የሚገርምሽ መክተቧም ሬት ሀገሯ ገብታለች፣ ስራ ማለት ነው። ስራ የለም ታውቂያለሽ። ዝግት አድርጋ ሀገሯ ገባች፣ የመጣሁባት ቢሮዋ ማለት ነው። እና ለዛ ነው ችግር የለውም አንቺ ጋ ይቅር ልሻለሁ። ቤተሰብ ከሰሙ እናቴ ታብቃለች። የእናቴ ነገር ስለማውቅ ማለት ነው። እንደዚህ ሁላ ደረሰብኝ ለእናቴ አልናገርም ወላሂ። ምክንያቱም እኔ በህይወት እንዳገኛት እፈልጋለሁ እናቴ ማለት ነው። እና እንደዛ ነው። እሷንም አላህ ይርዳት። አንቺስ እንዴት ነሽልኝ? በአላህ
እህቴ record ስልክ ተደውሎ አቋረጠብኝ ማለት ነው። ልጅቷ በጣም እንደሚረብሿት
ወንድሜ የልብ ጓደኛ አለቻት። ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት አመሻችሁ? አቡ ሰላም።
ይህን ይመስላል እንግዲህ እህታችን እንትን አላህ ይማራት። ያው በጣም ከባድ ነው እና እንግዲህ እስኪ ይህን የሰማ ሰው ምንድን ነበር ማድረግ የነበረበት? አንድ ጊዜ ኩሩ ሀበሻ አስገባሻለሁ፣ መልሼ እሱን ላስገባ። አላህ ይማራት። እኔ በጣም ውስጥ የተነካው ምን ላይ እንደው ታውቃላችሁ? እናቴ ከሰማች እንደው እናቴን በህይወት ማግኘት እፈልጋለሁ።
አሚራ ማለሽ እኔ ወርዳለሁ። አንድ ነገር ልበልና ወላሂ ምንም አይደለም። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሁላችንም የአላህ ነን፣ ወደ አላህ ተመላሽ ነን። አላህ ስብሓነ ወተዓላ ሐቂቃ ይህንን ነገር የሰማ ሁላችሁም እዚህ ሰምታችኋል። ለሌላው ትምህርት ደግሞ አላህ ስብሓነ ወተዓላ ይህንን እንትን ብሏል። አላህ እህታችንን ሰብሯ ደስ የሚል እህት ነች። ኢነማ ይወፈ ሷቢሩነ አጅረሁም ቢገይር ሂሳብ፣ ነገ ከዛሬ ይሻላል በማለት ሶብር አድርጋ ነው የምናየው ከንግግሯ። አጅራቸው ለነዛ ለሰበሩት ደግሞ ኢንሻአላህ አላህ ያዘጋጀው ሂሳባቸው እጥፍ ድርብ ነው። አስአሉላህ ስብሓነሁ ወተዓላ አን የጅዚሃ ቢሰብሪሃ አለዚ ሰበረት ጀነተ ልአላ ሚነል ፊርደውስ። ወላሂ ያሳዝናል። እህቶቻችን እንደዚህ ለራሳቸው ተጨንቀው ሳያበቁ የቤተሰብ ነገር አስጨንቋቸው የእናት ማልቀስ፣ የእናት ችግሯን አለመስማት ማልቀስ፣ ለዛ ማሰቧ፣ እሷ በዚህ አይነት ጭንቅ ውስጥ ችግር ውስጥ ሆና ለእናቷ ደግሞ ያላት ሀሳብ ወላህ ሐቂቀተን ሱብሃነላህ የሚያመላክተው ለእናቷ ያላት ታላቅ ቦታ ነው። አላህ ስብሓነሁ ወተዓላ ወቢልዋሊደይን ኢሕሳና ከተባለው ለእናቷ መልካም ሰርታ ጌታ አላህ ስብሓነሁ ወተዓላ ዘንድ በእናቷ ሰበብ ጀነት የምትገባ ባሪያው አላህ ስብሓነሁ ወተዓላ ያድርጋት። አደራ አደራ እምላችሁ ወላሂ ስደት ይብቃችሁ እህቶች። ምኞቷ የነበረው ሀገሯ በሰላም መግባት ነው። አላህ የቀደረው አይቀርም፣ ቆጠሩ ደርሶ ሞት ቀድሟልና እህቶች ይብቃ። እህትም ካላችሁ እህቶቻችሁን ወደ የምትስቡ፣ ወደ ስደት ዓለም ልታስገቡ የምታስቡ በእናንተ ይብቃ። አረ አላህን እንፍራ፣ ወደ አላህ እንመለስ። አላህ ሀገራችንን ሰላም አድርጎ ወላሂ ሀገራችን ላይ ቆሎ በልተን አንድ ቀን በልተን አንድ ቀን ሳናድር መሞትን እንምረጥ። ካቲማችን በሀገራችን እንዲያልቅ እህት ወንድሞች፣ ለአላህ ብለን ይህ ስደት ወላሂ በእኛ ይብቃ እንበል። በእኛ ይብቃን ይብቃን። የምንሰማው ከሁሉም ሀገር ስቃይ ነው። አሁን ይከፈታል ይከፈታል የሚባል ሌላ አክባር ደግሞ ከዚህ በፊት ሳዑዲ ላይ ያለን ያየነውን ስቃይ አሁንም ሊመልሱት ነው። እህቶች በእናንተ
ኢና ሊላሂ ወኢና ኢላሂ ራጂዑን። ይች እንግዲህ ዱባይ የሞተችው እህታችን ያስተላለፈችው የድምፅ መልእክት ነው ማለት ነው። እጅግ ልብ ይሰብራል።
ብናለቅስ ወላሂ አላህ ጀናል ወደ አላህ እንመለስ። ይህ ሁላ በራሳችን ላይ በምናመጣው ወንጀል ነው። ይህ ሁላ ስቃይ። ሴት ልጅ ክብሯ በሀገሯ፣ ክብሯ በእናትና በአባቷ ደጃፍ ነው የሚሆነውና ሁላችንም ዱዓ እናድርግ። አላህ ስብሓነ ወተዓላ ይሰማናል። ዱዓ እናድርግ፣ ይብቃን ልላችሁ ወዳ አላህ ስብሓነ ወተዓላ እህታችንን የጀነት ያድርጋት። አላህ ስብሓነ ወተዓላ የተቸገረን ሁላ በዚህ ሰዓት አላህ ሁሉን አዋቂ ነው። ከተቸገሩበት ሁላ አላህ ስብሓነ ወተዓላ ያውጣቸው። ለቤተሰቦቻቸው ለሀገራቸው ከሚደርሱ አላህ ስብሓነ ወተዓላ ያድርጋቸው። አላህ ስብሓነ ወተዓላ ነው መጠጊያችን። ወኢን የምሰስከ ላሁ ቢዱር ፈላ ካሺፈ ኢላሁ። አላህ ስብሓነ ወተዓላ አንድ መጥፎ ቢያጋጥመን ያንን ነገር ከዛ የሚያወጣን ጌታ አላህ ስብሓነ ወተዓላ ብቻ ነው እንጂ ሰበቡን እኛ ብንልም አላህ ነው ያንን የሚያወጣው። አላህ የተቸገሩ እህቶችን በያሉበት ከዓለም ዓለም አጥናፍ ያሉት እህቶቻችንን አላህ ስብሓን ወተዓላ ሰላም ያድርጋቸው። ከተቸገሩበት ችግር አውጥቶ ለቤተሰባቸው ለወገናቸው አላህ ስብሓን ወተዓላ ያብቃቸው። ወጀዛኩም ላህ ኸይር።
ጀዛከላ ኸይር ሼክ፣ አላህ ያዕጢከ ልዓፊያ። እስኪ አሱ እንቱ እንኳን ደህና መጣችሁ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም።
እንዴት ናችሁ?
አልሐምዱሊላህ ረብል ዓለሚን።
ቅድሚያ አንድ ነገር ልናገር። እዚህ ጋር ያላችሁ አይደለ አሻንጉሊት አትላኩ፣ የሚያለቅስ አሻንጉሊት ስንባል አንዳንዴ ብትሰማ የተሻለ ነው። እርግጥ ስሜት ለመግለጽ ሊሆን ይችላል፣ ግን በተሻላችሁ መጠን ራሳችሁን ለመቆጣጠር ሞክሩ። ሲቀጥል tap tap ብታደርጉ ይጠቅማል።
እንዴት ናችሁ አቡ አሚራ?
ሰላም፣ እንዴት ነሽ?
አልሐምዱሊላህ። እንግዲህ በርታ፣ አላህ ያግዝህ በሁሉም ነገር። አሁን ደግሞ ቅድም በተመለከተው ደግሞ ያው ምንም ስህተት አለብህ ብዬ አላስብም። ቆይቻለሁ ከገባሁ ግን አልነበርኩም እና አብሽር እንግዲህ ጠንከር በል በርታ። ጥሩ ስራ ነው እየሰራ ያለኸው። ለሚጠሉህ ቦታ አትስጥ። በተረፈ አብሽር፣ አላህ ይጠብቅህ።
አሚን ኢንሻአላህ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አቡ እህቶች ወንድሞች፣ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ወዓለይኩም ሰላም ወረሕመቱላህ። ሌናስ እንኳን ደህና መጣሽ።
እኔ እንኳን ደህና ቆየኝ። ሁላችሁም ሰላም፣ የአላህ ስብሓነሁ ወተዓላ እዝነት ከሁላ